በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ገነት በለጠ ይረፉ፣ የደብራችን አስተዳዳሪ፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ ምእመናን፣ በእግዚአብሔር ስም እንደምን ሰነበታችሁ? ልዕልና የባህሪ የሆነው አምላካችን እግዚአብሔር በምሕረቱና በቸርነቱ ጠብቆ በቅዱስ ስፍራው እንድንሰባሰብ፣ እንድንገናኝ፣ እንዲባርከን፣ እንዲቀድሰን ፈቃዱ ስለሆነ ስሙ የተመሰገነ ይሁን። የእናቱ የእናታችን የእመቤታችን የንጽሕት የቅድስት ድንግል ማርያም ምልጃ፣ ቅዱሳን አባቶቻችን ጸሎት፣ የቅዱሳን መላእክት ጥበቃ ተራዳይነት ከሁላችን ጋር ይሁን። ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። የሉቃስ ወንጌል ምዕራፍ 2 ከቁጥር 19። አምላካችን እግዚአብሔር እንደፈቀደልን መጠን ጥቂት ደቂቃዎችን ወስደን በዚህ የእግዚአብሔር ቃል መነሻነት ቅዱስ ቃሉን እንማማራለን። ምስጢርን የሚገልጽ የቅዱሳን አባቶቻችን አምላክ እግዚአብሔር ለሁላችንም አስተዋይ ሕሊና ያድለን። እንግዲህ እንደምናውቀው ትላንት በታላቅ ድምቀት ያከበርነው የቤተ ክርስቲያናችን ታላቅ በዓል አለ። እሱም የዓለም መድኃኒት ኢየሱስ ክርስቶስ ወደዚህ ዓለም የተገለጠበት፣ በሥጋ የተገለጠበት፣ የተወለደበት ዕለት የልደቱ በዓል ነው። ስለ ልደቱ ትላንት በሰፊው ተማምረናል፣ ተነጋግረናል። ዛሬ እንደ እግዚአብሔር ፈቃድ የምንነጋገረው ልደቱን ስናስብ፣ ልደቱን ስናነሳ አብረን የምናነሳቸው፣ አብረው ትዝ የሚሉን የምናስባቸው ብዙ ሰዎችና ቦታዎች አሉ። ስለዚህ እነዛን ነው የምናየው። ከዚህ መካከል ደግሞ ዋናዋ ለዚህ ሁሉ ለበዓሉም ድምቀት ለሰውም ልጅ መዳን ምክንያት የሆነችው ከሁሉ በላይ ከፍጥረታት ሁሉ የበላይ አድርጎ ክብር የሰጣት እናታችን እመቤታችን ንጽሕት ቅድስት ድንግል ማርያም ነች። እመቤታችንን ስናነሳ ነገረ ድኅነትን እናነሳለን። ቀራንዮን እናስባለን፣ ቤተልሔምን እናስባለን፣ ናዝሬትን እናስባለን፣ ቤተ መቅደሱን እናስባለን፣ የሰውን ልጅ መዳን እናስባለን፣ ለሰው ልጅ የተሰጠውን ጸጋና ክብር እናስባለን። እመቤታችንን ስናነሳ የማናስበው በጎ ነገር የለም። ለዚያ ነው ታላቁ አባታችን ቅዱስ ሕርያቆስ ምንድን ያለው? በመኑ በአምሳለ መኑ ናስተማስለኪ፣ በማንና በማንስ እንመስልሻለን ብሎ መንፈስ ቅዱስ በገለጸለት መሰረት በጎ የሆነውን ነገር ሁሉ ቢያነሳ እሷ አለችበት። አስቀድሞ በነቢያት ትንቢት ውስጥ እመቤታችን ነበረች። ገና ሳትወለድ ገና ሳትፈጠር ነቢያት ያ ሁሉ ያደርጉት የነበረው በጎ ስራ የእመቤታችን ምሳሌ ነበረ። በጎ ተብሎ የተጻፈው ሁሉ የማ ምሳሌ ነበረ? የእመቤታችን ነበረ። የጌታ ወደዚህ ዓለም መምጣት መገለጥ ሁሉ ነገር ከእመቤታችን ጋር ይያያዛል። እሷ ባትኖር ንጽሕት በመሆኗ አምላክ እንዲያድርባት አደረገችው ይላል አይደል? ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። ስለዚህ የሁሉ ምክንያት እመቤታችን ነች ማለት ነው። እና ነገረ ልደቱን ስናነሳ ከምናነሳቸው ቅዱሳን ሁሉ በላይ እመቤታችንን እናነሳታለን። የተነሳንበትን ርዕስ ስንመለከተው ቅዱስ ሉቃስ የጌታን ልደት ከዘረዘረ በኋላ፣ የነበረውን ሁኔታ ከገለጸ በኋላ፣ የተፈጠረውን ክስተት፣ በሰዎች ዘንድ የነበረውን መደነቅ፣ በመላእክት ዘንድ የነበረውን ስሜት ከዘረዘረ በኋላ ጌታን የተቀመጠበትን የተወለደበትን ስፍራ የተወለደበትን ሁኔታ ከዘረዘረ በኋላ በመጨረሻ ላይ ምን አለ? እስቲ ከኔ ጋር አንድ ላይ በሉ። ማርያም ግን በሉ ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። የእመቤታችን ልጆች ያደረገን አምላካችን እግዚአብሔር አሁንም ስሙ የተመሰገነ ይሁን። ከኋላ የዘረዘረው ነገር እንዳለ ለማጠየቅ፣ ከኋላ ብዙ የተደረገ ነገር ብዙ የተገለጠ ነገር እንዳለ ለማጠየቅ ነው። ማርያም ግን ብሎ ለብቻ ከሁሉም ከመላእክትም ከሰዎችም ጥበብ እየመራቸው ኮከብ እየመራቸው መንፈስ ቅዱስ እየመራቸው ቤተልሔም ከመጡት ከሰብአ ሰገልም በተለየ ሁኔታ እመቤታችንን ግን በተለየ ሁኔታ ነው ወንጌላዊ የጠቀሳት እዚህ ላይ። ማርያም ግን አለ። ከሌላው ሁሉ ሌሎች ባዩት ነገር ይደነቁ ነበር። ሰብአ ሰገል መጥተው እጅ መንሻ ስላቀረቡለት ብዙ ዘመናት ደክመው ለፍተው ደርሰው ያሰቡበት ቦታ ስለደረሱ እመቤታችንን ስላዩ ጌታን ተወልዶ ስላዩት እጅግ ሐሴት ያደረጉ ነበር። የተለየ ስሜት ውስጥ ነበሩ። መላእክት ያደንቁ ነበረ። በሰማይ ያለው ምሕረት ቸርነት በምድርም ለሰው ልጆች ሆነ፣ ሰውና እግዚአብሔር ታረቁ እያሉ ያመሰግኑ ነበር። እረኞች ባዩት ነገር ያመሰግኑ ነበር። በቤተልሔም የተለየ ድባብ ነበር የነበረው። ያ የከብቶች በረት የነበረው፣ ያ በከብቶች ፍግ ተሞልቶ የነበረው በረት ዙሪያው በልዩ መዓዛ ታውዶ ነበር። ሌሎቹ ፍጥረታት ያንን እያደነቁ የሚናገሩ ነበሩ፣ የሚያደንቁ ነበሩ። ማርያም ግን ያንን ሁሉ በልቧ ምን ትለው ነበረ? ትጠብቀው ነበረ። ከነሱ በላይ እሷ ታውቃለቻ። ገና ሳይጸነስ እሷ ታውቃለቻ። እነሱ ጥቂት ነገር አይተው ነው የተደነቁት የተገረሙት። ለእሷ የተገለጠ ለመላእክት ያልተገለጠ ብዙ ነገር ነበር። ለእሷ የተገለጠ ለብዙዎች ያልተገለጠ ብዙ ነገር ነበር። ከዚያ በፊትም ተናግራለች። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ እሱም ታላቅ ስራን ለእኔ አድርጓል። ታላቅ፣ አዎ፣ ለሌሎች የተደረገ አይደለም፣ ታላቅ ነው። ለእኔ አድርጓል። አዎ፣ የባሪያይቱንም ትህትና ተመልክቷል፣ ትህትናዬን ተመልክቷል ብላ ተናግራለች ከዛ በፊት። ይህንን ሁሉ የሆነውን ሁሉ በልቧ ትጠብቀው ነበረ፣ አትናገርም ነበረ። ለዛ ለሚደነቁት ለሁሉም መናገር ትችል ነበረ። አይ ይሄ ምን አያችሁና ከዚህ በፊት እኮ ብዙ ነገር ነበረ፣ በማህፀን ሳለ እኮ የመላእክትን ዝማሬ ሰማ ነበረ ማለት ትችል ነበረ። የኤልሳቤጥን ምስጋና መናገር ትችል ነበር። በማህፀን ያለው እኮ ዮሐንስ እኮ አመስግኖ ነበረ። እሱ እኮ ከሰማየ ሰማያት የወረደው እግዚአብሔር እኮ የእግዚአብሔር ልጅ ነው፣ በዚያ አትደነቁ ብላ መናገር ትችል ነበር። ነገር ግን ዝም ትል ነበር፣ በልቧ ግን ትጠብቀው ነበር። አዎ፣ ትልቁ ክብሯ የእመቤታችን ከፍጥረታት ሁሉ ልዩ ያደረጋት ይሄ ነው። ሁሉን በልቧ ነበር የምትጠብቀው። ስለ መከራው፣ ስለ ሞቱ፣ ስለሚደርስበት መከራ ሁሉ ሲነገራት፣ አዎ በልቧ ነበር የምትጠብቀው። ከሰው ወገን ሆና ከሰው ተፈጥራ ነገር ግን በሐሳብም በግብርም ንጹሕ ሆኖ መገኘት ይሄ ነው እመቤታችንን ክብር ያሰጣት። ቤተልሔምን ስናነሳ ማንን እናስባለን? እመቤታችንን እናስባለን።
ጌታን ስናስብ መጀመሪያ ትዝ የምትለን እመቤታችን ነች። አዎ ሌሎችም አሉ የምናነሳቸው ቅዱሳን እንደ እመቤታችን አይሆንም እንጂ አሉ የምናከብራቸው ቦታዎች ሳይቀሩ። ቤተልሔምን ስናስብ ጌታን እኮ ነው የምናስበው፣ እመቤታችንን እኮ የምናስበው። አዎ ናዝሬትን ስናስብ እመቤታችንን ነው የምናስበው። ዮሴፍን ስናስብ አገልጋይነቱን ነው የምናስበው። እመቤታችንን ማገልገሉን ነው የምናስበው። ልደቱን ስናስብ እነዚህን ሁሉ እናስባለን። ስደቱን ስናስብ እነ ሰሎሜን እናስባቸዋለን። በክፉም በደጉም ያሉትን ሁሉ እናስባቸዋለን። የእመቤታችን ግን ይለያል። የእሷ ድንቅ ስጦታ ነበረ። ለእሷ የተሰጣት ልዩ ስጦታ ነበረ። ለዚያ ነው ወትቀውም ንግሥት በየማንከ፣ ንግሥት ተብሎ የተሰጣት የነገሰችው እኮ በትህትናዋ ነው። አዎ የከበረችው በትህትናዋ ነበር። በዚህ በማቴዎስ ወንጌል ምዕራፍ 12 ከቁጥር 49 ላይ ስታነቡ ገና ማስተማር ሲጀምር እመቤታችን መጣች። እያስተማረ ነበረ፣ እየነገረ ነበረ። ከሕዝቡ መካከል ቆማ ትምህርቱን ትሰማ ጀመር። የሚናገረውን ታዳምጥ ጀመር። ሰውን ሁሉ ትታ እሱን ብቻ ትሰማ ነበረ የሚናገረውን። አዎ እመቤታችን ተመስጣ የምትሰማውን የእሱን ንግግር ግን የማይጥማቸው ደግሞ አይሁድ በሚናገረው ነገር ይበሳጩ ነበር። ለምን ይናገራል? ለምን ያስተምራል? ይሉ ነበረ። አንዳንድ ጊዜ እኮ የዲያብሎስ ባህሪ በጥላቻ ነው የሚገለጠው። መልካም ንግግር የሚናገርም እንኳ ሰው ሆኖ በጎ ስራም የሚሰራ ሰው እንኳን ሆኖ ነገር ግን እኛ የምንጠላው ከሆነ መስማት ጆሮአችንን ያሳክከናል። አዎ ቅዱስ ጳውሎስም ገልጾታል። የእግዚአብሔርን ቃል እውነተኛውን ቃል ለመስማት ጆሮአቸውን የሚያሳክክበት ዘመን ይመጣል፣ አንሰማም የሚሉበት ዘመን ይመጣል ይላል። የእግዚአብሔር ቃል እኮ የሚያም ሆኖ አይደለም፣ የሚጎዳ ሆኖ እኮ አይደለም። ነገር ግን በዓለም ሰዎች ሲጠለፉ እንደዚያ ናቸው። በራሳቸው ስሜት ሲኖሩና አይሁድ የጌታን ማስተማር አይወዱትም አይፈልጉትም ነበርና እመቤታችን ግን ሲያስተምር ቆማ ትሰማ ነበር። እንደውም አንዱ ቆይ እንደውም ምክንያት አገኘው ስለ እናቱ ስንነግረው እናቱ በዚህ መቆሟን ስንነግረው እናቱን ስለሚያከብር የተከበረች ስለሆነች ለእናቱ ሲል የሚያስተምረውን ትምህርት አቋርጦ ሕዝቡን ይበትናል ብሎ የክፉ መልእክተኛ አይሁዳዊ ወደሱ ሄደና እናትህና ወንድሞች እኮ በበር ላይ ቆመው እየጠበቁህ ነው፣ ትምህርቱን አቋርጥና ወደ እነሱ ሂድ አለው። አዎ ድፍረት ነበረና አነጋገሩ ከበጎ ሕሊና የመነጨ እንዳልሆነ ተመለከተና ቃሌን የሚሰማ አዎ ይህንን በጎ ነገር የሚሰማ ይህንን መልእክት ሁሉ የሚሰማ እናቴም ወንድሜም ነው አላቸው። አዎ እመቤታችን ቆማ ግን ቃሉን ትሰማ ነበረ። በእናትነቷ አትመካም ነበር፣ አትኮራም ነበር። የአምላክ እናት ሆና ነገር ግን ራሷን ትሁት ነበረ የምታደርገው። ሁሉንም ነገር በልቦናዋ ነበረ የምትጠብቀው። እመቤታችንን እግዚአብሔርም ትልቅ ክብር የሰጣት እኛም የምናከብራት በሰዎች ያለውን ነገር ምን ንጹሐን ቢሆኑ፣ ምን ቅዱሳን ቢሆኑ፣ ምን በጎዎች ቢሆኑ፣ ነገር ግን በሰው ውስጥ ያለ ባህሪ አለ። ለመላእክት እንኳን ያልተቻለ ባህሪ አለ። ስጋ ላለበሱት ለመላእክት እንኳን ያልተቻለ ባህሪ አለ። ለመላእክት ኢተክህሎሙ ድንጋሌ ሕሊና ይላል። አዎ ሕሊና ነው ያላቸው መላእክት፣ ስጋዊ ፍትወት የለባቸው። ነገር ግን ያልተሰጣቸውን ከእግዚአብሔር ያልተሰጣቸውን ክብር ፈልገው ከሰማይ ወደ ምድር የወደቁ መላእክት አሉ። እመቤታችን ግን ስጋን ለብሳ፣ አዎ፣ ከመላእክትም በላይ ንጽሕት ነበረች። የሚደንቅ ጸጋ ነው ያላት እመቤታችን። አንቲ ተዐብዪ እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል። አንቺ ከሊቃነ ጳጳሳት ሁሉ ምን ትያለሽ? ትበልጫለሽ። ከነቢያትም ሁሉ ትበልጫለሽ። ከሱራፌል ከኪሩቤል የሚበልጥ ግርማ አለሽ፣ የመወደድ ግርማ አለሽ ብሎ ነው መንፈስ ቅዱስ ያናገረው። አዎ፣ ሱራፌል ኪሩቤል የሚያስፈራ የሚያስደነግጥ መንበሩን ተሸክመው የሚያመሰግኑ፣ አዎ፣ ብርሃን የለበሱ ብርሃን የተጎናጸፉ ከነዛ ሁሉ የተለየ ግርማ አለሽ ነው የተባለችው እመቤታችን። እና ቤተልሔምን ስናስብ የጌታን ልደት ስናስብ አብረን ሁልጊዜ የማንዘነጋት እመቤታችን አለች። ዛሬ የተነበበልን ወንጌል ነው። ማርያም ግን ይህንን ሁሉ በልቦናዋ ትጠብቀው ነበረ። ሁልጊዜ ትሁት ነበረች። ራሷን እንደ አገልጋይ ነበር የምትቆጥረው። የአገልጋዮች ሁሉ ምሳሌ ነች እመቤታችን። የሚያገለግሉ ሁሉ እመቤታችንን ቢመለከቱ ክብር ያገኙ ነበር። ብዙዎች በስልጣን የከበሩ፣ በማዕረግ ከፍ ከፍ ያሉ፣ እግዚአብሔር ከፍ ያደረጋቸው ሁሉ እመቤታችንን ቢያስቡ፣ ወደ እመቤታችን ቢጠጉ ክብር ያገኙ ነበር። ብዙዎች ከብረውባታል። አዎ፣ ምስጋናዋ በዝቶልኝ ጸጋውን አግኝቼ ስለ እመቤታችን ተናግሬ እመቤታችንን አክብሬ ብለው የሚመኙ ነበሩ፣ እንደነ ቅዱስ ኤፍሬም ያሉት። አዎ፣ እና እመቤታችንን ስናነሳ ልደቱን እናስባለን። ከልደቱ ጋራ እመቤታችንን መነሳት ስላለባት ነው ዛሬ እመቤታችንን ያነሳናት። በቤተ ክርስቲያናችን እንደምናውቀው ቤተ ክርስቲያናችን ሳታፍር ሳትፈራ ለዓለም የእመቤታችንን ክብር ትገልጣለች። አንዳንዶች ይሄንን ስናደርግ እመቤታችንን ከእግዚአብሔር ጋር ያስተካከልን እየመሰላቸው ይሄንን ምስጢር ማስተዋል ተስኗቸው መጽሐፉን ተሸክመው ነገር ግን ይህንን ማየት ተስኗቸው ያልሆነ ነገር ሲናገሩ እንሰማቸዋለን። አዎ፣ ዲያብሎስ ያደርገው የነበረውን ያ የስድብ አፍ የተሰጠው ዲያብሎስ መሳደብ ብቻ እንጂ በጎ ነገር ካፉ እንዳይወጣ ክፉ ነገር የተሰጠው፣ ክፉ ነገርን ከልቦናው አመንጭቶ የሚናገረው ዲያብሎስ እያሰለፋቸው የሚናገረው አሉ። የእኛ ቤተ ክርስቲያን ግን የእመቤታችንን ክብር የምትሰጥበት የራሷ በቂ ምክንያት አላት። መጽሐፍ ቅዱስ ነው መሰረቷ። ከእግዚአብሔር ጋር የሚስተካከል የለም። እግዚአብሔር በአንድነቱ በሶስትነቱ የሚተካከለው የለም። አዎ፣ ከሱ ጋር የሚነጻጸር የለም። እመቤታችንን ክብር የምንሰጣት ከፍጥረታት ሁሉ በላይ ነች ብለን ነው። ፍጥረታትን መሰረት አድርገን ነው። አዎ፣ አንዳንዶች እንደውም ወደ ካቶሊኮች አስተምረው ስትሄዱ እመቤታችን ከሰው ወገን አይደለችም ብለው ሁሉ ይላሉ። እንዴት ሰው ሆኖ ይህንን ሊያደርግ ይችላል? ሰማይና ምድር የማይወስኑትን አምላክ እንዴት መወሰን ይቻላል? ስለዚህ እመቤታችን ከሰው ወገን አይደለችም፣ ኃይል አርያማዊት ነች ብለው ይላሉ። እኛ ግን እመቤታችንን ምንድነች እንላለን? ሰው ነች፣ ከሰው ወገን ቅዱሳን ከሆኑ የእግዚአብሔር ወገኖች የእግዚአብሔር ታማኞች ከሆኑ ከሐናና ከኢያቄም የተወለደች በየዓመቱ ግንቦት አንድ ቀን ልደቷን የምናከብርላት እመቤታችንን፣ አዎ፣ ከፍጡራን ሁሉ በላይ የሆነች ነገር ግን ፍጡር ነች ብለን ነው የምናከብራት። በግልጽ የምናስተምረው ይሄንን ነው። አዎ፣ እነሱ ጆሮአቸውን ቢያሳክካቸው የግድ ቤተልሔም ስንሄድ እመቤታችን እናገኛታለን። አዎ ናዝሬትም ስንሄድ እመቤታችን እናገኛታለን። መጽሐፍ ቅዱሱ ዋና ዋናው ቦታ እመቤታችንን አስቀምጧል። ሰብአ ሰገል ወደ ጌታ ሲቀርቡ ማንና ማንን አገኙ ነው የሚለው? ወንጌላውያኑ ለምን መጥቀስ አስፈለጋቸው? እነሱ እሱን ፍለጋ ነው አይደል የሄዱት? በቃ ጌታን በበረት አግኝተው እጅ መንሻ አቀረቡለት ለምን አላለም? አዎ መጥቀስ ስለሚያስፈልግ መጠቀስ ያለባት ስለሆነ እመቤታችን። አዎ እናቱንና ሕፃኑን በግርግም ተኝቶ አገኙታል። አዎ ጌታ ዓለምን ሊያድን ነው የመጣው፣ በቃ እሱ አድኗል ዓለምን፣ ስለዚህ ከእናቱ ጋር ጉዳይ የለውም ብለው ከሚሉ መናፍቃን ለምን ዮሐንስ 19 ነው ያነቡ? ዓለምን አዳን አይደል? ተሰቅሎ መከራ ተቀብሎ ደሙን አፍሶ አይደል? ታዲያ በዛ በመከራ ሰዓት ለምን እናቱን መጥራት አስፈለገው? ለምን እናቱን ወደ ክብር ቦታ ማስቀመጥ አስፈለገው? ለምን ለታማኝ አገልጋይ መርጦ መስጠት ለምን አስፈለገው? ለምን ለዓለም እነኋት እናታችሁ ብሎ መስጠት ለምን አስፈለገው? ለምን ዝም ብሎ ዓለምን አላዳነም? ለምን አስፈለገው? ወንጌላውያኑስ ያንን ለምን አምጥተው ጻፉ? ጌታ የተናገረው ሁሉ ቢጻፍ ምድር ሁሉ ብራና ሆና ውሃ ሁሉ ቀለም ሆኖ ቢጽፈው አይበቃውም ይላል አይደል? ታዲያ ከዛ ሁሉ መርጦ እመቤታችንን ለምን ያን ያህል መጻፍ አስፈልገው? ወንጌላውያኑ ለምን ጻፉት? ይህንን ነው ማስተዋል የተሳናቸው። ቤተልሔም ሲታሰብ እመቤታችን ትመጣለች ከጌታ ጋር። የመጀመሪያውን ተአምር ሲያደርግ በቃና ዘገሊላ ምን ለመጻፍ እኮ ቀላል ነው አይደል? አሁን ጽሁፍ ስንጽፍ እኮ ለማሳጠር ሲያስፈልግ ብዙ ሀተታ አንጽፍም አይደለም? በቃ ጥር ምጥን አድርጎ መጻፍ ይቻላል እኮ አይደል እንዴ? በዚያ በኢየሱስም እናት ነበረች። ለምን ብዙዎች ነበሩ፣ ለምን አልተጠቀሱም? የኢየሱስም እናት ነበረች። ከዚያ በኋላ ነው እሱም ነበረ የሚለው። አዎ እሷን ተከትሎ ነው የሄደው እሱ። የእሷን ፈቃድ ሊፈጽም ነው የሄደው እሱ። ለተአምሩ ምክንያት እሷ ስለነበረች ወንጌሉ መጀመሪያ የሚጠቅሰው እሷን ነው። የኢየሱስም እናት በዚያ ነበረች ነው የሚለው። ኢየሱስም ደቀ መዛሙርቱም በዚያ ታደሙ ይላል። ከዛ በኋላ የእመቤታችንና የጌታን ንግግር ሁሉ እመቤታችን ያስተማረችውን ትምህርት የመከረቻቸውን ምክር እዛ ላይ ተጽፏል። የሚላችሁን አድርጉ። ይሄ እኮ ዝም ብሎ አጭር ቃል እንዳይመስለን ትልቅ መጽሐፍ እኮ የሚወጣው ነው። ወንጌሉ ቆርጦ እዛች ያችን ስላስቀመጠ እኮ አይደለም። አዎ ትልቅ መጽሐፍ ነው። የሚላችሁን አድርጉ። አንድ ትልቅ መጽሐፍ የሚወጣው ንግግር ነው። ልጄ ሆይ የወይን ጠጅ እኮ የላቸውም። ትልቅ መጽሐፍ የሚወጣው ንግግር ነው። ከወንጌላት ሁሉ በላይ ምስጢሩን ያዘለ ንግግር ነው። ይህንን ግን ማስተዋል ተስኗቸው እኮ ነው። አዎ እኛ ግን ሰርጉን ስናስብ ቃና ዘገሊላን ስናስብ እመቤታችንን ነው መጀመሪያ የምናስበው። አዎ ለዛ ነው እሷም ያለችው ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? በቃ አስቀድማ ታውቀው ነበረ ክብሯን፣ ልዕልናዋን። አዎ እግዚአብሔር የሰጣትን። ምክንያቱም በልቧ ያለውን ታውቃለቻ፣ ነገ ትውልድ እንደሚገልጠው ታውቃለቻ። አዎ ስለዚህ እመቤታችንን ዛሬ ያነሳ ነው ቤተልሔም ስለ ልደቱ እየተነጋገርን ስለሆነ ነው። ልደቱን ስናስብ እመቤታችንን እናስባለን። ልደቱን ስናስብ በቤታችን እመቤታችን እናስብ። አዎ ከእሷ የተወለደውን ጌታ ዓለምን ያዳነውን ጌታ ስናስብ ማንን እናስብ? እመቤታችንን። አዎ እመቤታችንን እያሰብን በጎ እንሆን። እግዚአብሔር ከፍ እንዲያደርገን ከፈለግን ራሳችንን ዝቅ እናደርግ። ራሷን ባሪያ ያደረገች የባሪያይቱን ትህትና ተመልክቷል። እናትን አገልጋይን ተባልሽ ነው የሚለው። እናት ነች በዚህ በኩል፣ በዚህ በኩል ደግሞ ምን ሆነች? ባሪያ አገልጋይ አድርጋ ነው ራሷን ያቀረበችው። እኔ የንጉሱ እናት ነኝ አላለችም።
ራሱን ዝቅ ያደረገ ከፍ ከፍ ይላል። ራሱን ከፍ ያደረገ ምን ይላል? ይዋረዳል። አዎ ራሳቸውን እኮ ከፍ ያደረጉ ነበሩ በዛን ዘመን የነበሩ። ከኛ ይወለዳል እያሉ ራሳቸውን በተለያየ መንገድ ይጠብቁ የነበሩ ነበሩ፣ የሉም ግን። ስለዚህ ራስን ዝቅ ማድረግ የሁሉ በላይ እንደሚያደርግ ከእመቤታችን ይህንን መማር አለብን። አዎ እመቤታችን የሁላችን አስተማሪ ነች። እግዚአብሔርን የምናገለግልም ሁላችን አገልጋዮች ነን። ከትንሽ እስከ ትልቅ በኑሯችን በሕይወታችን የእግዚአብሔር አገልጋይ ነን። አዎ ክርስቶስ ወደዚህ ዓለም መጥቶ አገልጋይነትን ነው ያስተማረን። ክርስቶስ በዚህ ዓለም መጥቶ አምላክነቱን አይደለም የነገረን፣ ንጉስነቱን አይደለም የነገረን፣ ትህትናን ነው ያስተማረን። በሐዋርያት እግር ስር ተቀምጦ እግር እያጠበ የተናቁትን እየጠራ ማንንም እንዳትንቁ ተጠንቀቁ። አዎ ከፍ ማለት የሚፈልግ ቢኖር ራሱን ዝቅ ያድርግ። አዎ ከእናንተ መካከል አለቃ መሆን የሚፈልግ ካለ ራሱን ዝቅ ያደርግ በእግዚአብሔር ፊት። እግዚአብሔር ምን ያደርገዋል? ከፍ ያደርገዋል። አዎ ይሄ እኮ በእመቤታችን እኮ ነው የሚመሰለው። በእመቤታችን እኮ ነው የታየው ራሷን ባሪያ በማድረጓ። አዎ እሷ በቤተ መቅደስ የተቀመጠችው የአምላክ እናት ለመሆን ነበረ። ግን እሷ ውሃ ትቀዳ ነበረ፣ ቤተ መቅደሱን ታገለግል ነበረ፣ ለካህናቱ ትታዘዝ ነበረ። አዎ ከዕለታት አንድ ቀን ውሃ ልትቀዳ ለቤተ መቅደሱ አገልግሎት የሚያስፈልገውን ነገር ልታመጣ በመንገድ ስትሄድ አንድ ውሃ የተጠማ ውሻ በፀሐይ በጠራራ ፀሐይ ወዲያ ወዲህ ሲል ተመለከተች። ሴቶች በዚያ እንደሷ ውሃ ሊቀዱ የወጡ ሴቶች ውሃ ፈልጎ ያን የሚመላለስ ውሻ ናሂድ እያሉ ሲያባርሩ ታየች። ያ ውሻ ግን ምን ፈልጎ ነበር? ውሃ ተጠምቶ ነበር። በዚህ ጊዜ አዘነችለት። ይህ ፍጡር አዎ የሚፈልገው ነገር አለ። እንደ ሰው አይምሮ የለው። ውሃውን ፈንቅሎ ከምንጩ ውስጥ ውሃ የጠጣ ዘንድ አይምሮ የለው። ውሃ የሚገኝበትን ቦታ ፈልጎ የማግኘት አይምሮ እውቀት አልተሰጠውም። ስለዚህ ልናዝንለት ይገባል አለች። ውሃው አንዴ ከተገጠመ መልሶ ለመክፈት አስቸጋሪ የሆነ ምንጭ ያለበት ነው። አዎ እመቤታችን ያንን ቀርታ ይዛ እየመጣች አዎ ለዚህ ለተጠማ ውሻ ማጠጣት አለብኝ ብላ እራራችለት ይላል። አማራጩን አየች። እኔ ብተወው እኔ ባልሰጠው በጥም ይሞታል። ከፊቴ ነው ያለው፣ ልራራለት ይገባል። ውሃ በእጄ ነው ያለው፣ ልሰጠው ይገባል ብላ ራራችለት። ሌሎች ግን እየተሳለቁ ወሂድ እያሉ ጥለውት ይሄዱ ጀመር። እርሷ ግን ማድጋዋን አወለቀችና ፈለቅ አድርጋ በጫማዋ ላይ አድርጋ ያንን ውሻ አጠጣችው። እነዛ ሴቶች ግን እንደ ሞኝ አድርገው ቆጠሯት። በጎ ስንሰራ እኮ እንደ ሞኝ አድርገው የሚቆጥሩን ሰዎች አሉ። ራሳችንን ዝቅ ስናደርግ፣ በትህትና ስንመላለስ፣ በጎ ስራ ስንሰራ የሚንቁን ሰዎች አሉ። ይሄ ደግሞ በመጽሐፍም ተጽፏል። በሞኝነት እንድንጸድቅ የእግዚአብሔር ፈቃድ ሆኗል ይላል ቅዱስ ጳውሎስ። ሞኝ መሆን ያስፈልጋል። ትሁት መሆን ያስፈልጋል። ዝቅ አድርጋ ስታጠጣ አንቺ እንዴት አድርገሽ ነው አሁን የጎደለውን ማድጋሽን የምትሞይው? ምንጩ ተዘግቷል። ምንስ አቅም ኖሮሽ ነው ያንን ድንጋይ ፈንቅለሽ ውሃ የምትቀጂው? ለውሻ አጠጣለሁ ብለሽ ውሃሽ ጎደሎ ሆነ ብለው ተሳለቁባት። ውሃ ከምድር የሚገኝ መስሏችሁ አታስቡ። ውሃ የሚገኘው ከየት ነው? ከላይ ከሰማይ ከባለቤቱ ከሰጪው ነው አለች። አዎ ያ የፈለቀችው ማድጋ ከጀርባዋ ስታወጣው ሞልቶ አግኝተዋለች። ክብር የሚገኘው ከእግዚአብሔር ነው። ይሄንን ታውቅ ነበር እመቤታችን።
ለአምላክ እናትነት የመረጣት እሱ እንደሆነ ታውቃለች። ሰዎች ክብር ከሰው የሚገኝ እየመሰላቸው ዓላማቸውን የሚስቱ ሰዎች አሉ። ክብር በገንዘብ የሚገኝ እየመሰላቸው፣ ክብር በስልጣን የሚገኝ እየመሰላቸው፣ ክብር በውበት የሚገኝ እየመሰላቸው በተለያየ መንገድ ከዓላማቸው የሚወጣሉ። ነገር ግን ክብር የሚገኘው ከማን ነው? ከእግዚአብሔር ነው። ይህንን የምንማረው ከእመቤታችን ነው። እና እመቤታችን በመጽሐፍ ቅዱስ ውስጥ ያ ሁሉ የተነገረላት እግዚአብሔር ስላከበራት ነው። እግዚአብሔርም ያከበራት ደግሞ ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። ንጹሐን ከሆንን እግዚአብሔር እኮ ይቀርበናል። ወደ እግዚአብሔር ምን በሉ? ቅረቡ፣ እሱም ወደ እናንተ ምን ይላል? እኛ እየራቅን እኮ ነው እግዚአብሔር የሚርቀን እንጂ እኮ እግዚአብሔር እኮ ይቀርበናል። እነሆ በደጅ ቆሜ ሁልጊዜ አንኳኳለሁ እኮ ነው የሚለው። አንከፍትም እያልን እኮ ነው እግዚአብሔር የሚርቀን። እና ስለዚህ ቤተልሔምን ስናስብ፣ የጌታን ልደት ስናስብ ክብር የሚገባትን እመቤታችንን ንጽሕት ቅድስት ድንግል ማርያምንም ማንሳት ስላለብን ነው ዛሬ ያነሳናት። የእናታችን የእመቤታችን የንጽሕት የቅድስት ድንግል ማርያም ምልጃ፣ የቅዱሳን አባቶቻችን ጸሎት፣ የቅዱሳን መላእክት ጥበቃ ተራዳኢነት ከሁላችን ጋር ይሁን። ለብርሃነ ልደቱ ያደረሰን አምላካችን እግዚአብሔር ለብርሃነ ጥምቀቱ በሰላም በጤና ያደርሰን። ወስብሐት ለእግዚአብሔር።